አስፈሪዎቹ የቻይና ሚሳኤሎች ገቡም ታወጀም። ገዳይ ሲያረፋፍድ ሟች ይገሰግሳል ሆነም። በአገራችን አንድ አባባል አለም፣ የአረጋሽን መላጣ ያየህ በሳት አይጫወትም የሚል። ታይዋን ግን የአረጋሽን መላጣ እያየች በሳት እየተጫወተች ነው። ዩክሬንን እንደ ውሃ ዳቦ እሳት ሲወርድባት እያየች፣ ታይዋን ግን ቻይናን በከፍተኛ ሁኔታ እየተነኮሰች ነው። የቻይና ትዕግስት ካፍ እስከ ገደፉ ሞልቶ ታይዋንን ለመዋጥ ጉዞን ጀምሯል። ምስራቃዊ የቻይና ጦር በታይዋን ላይ ጥቃት መፈጸም መጀመሩን ጦሩ አስታውቋል። ታይዋን ቻይና የከለከለቻትን ሁሉ ሆን ብላ ስታደርገው ነበርም። ገዳይ ሲያረፋፍድ ሟች ይገሰግሳል ማለት አይደል? ቻይና በታይዋን እጅግ እየተፈተነች ነው። ታይዋን ከዩክሬን መማር ቢሳናት ቻይና ከሩሲያ ለመማር ሞክራ ታግሳለችም። የታይዋን ትንኮሳ ግን የሚያስችል አይደለም። ቻይና ሴራ ውስጥ ላለመግባት፣ ጦርነት ውስጥ ላለመገኘት የበዛ ትዕግስት ብታሳይም ታይዋን ግን ሞት ያማራት አይጥ የድመት አፍንጫ ታሸታለች እንዲሉ ቻይናን ተናንቃ በራሷ ላይ እሳት እያወረደች ነው። ጦር አውርድ ብላለችና ጦር እየወረደባት ነው። የታይዋን ወታደራዊ አቅም ከቻይና አንጻር ሲታይ እጅግ በጣም መራራቁን ለተመለከተ የቻይና እርምጃ ብርክ የሚያስይዝ መሆኑን ለመገመት የግድ የጦርነት ተንታኝ መሆን አያሻም። ቻይና ገና በእንቁላሉ ብላ የጦርነቱን ገፈት በትንሽ በትንሹ እያቀመሰቻት ነው። ዩክሬን ከሩሲያ ጋር ስትገጥም ከታይዋን በብዙ እጥፍ የገዘፈ ኃይል ነበራትም። ግን ምን እንደደረሰባት ዓለም አይቷል። አበራሽ ከነመላጣዋ ዩክሬን ነበረችም። ታይዋን ግን አልተማረችም። የአበራሽን መላጣ እያየች በሳት ተጫወተችም። የቻይና እሳቶች ይገርፏት ጀምረዋል። ተቻለው እንግዲህም ምዕራባውያኑ እንደማይደርሱላት ከዩክሬን መማር አልቻለችም። ዩክሬን የአውሮፓ ህብረትና የኔቶ አባል ሀገር ትሆኛለሽ፣ ከዚያ በኋላማ ራሻ ልትወርሽ ብትሞክር 32 ሀገራት ሆነን እንዘምትባታለን፣ ደግሞም ከራሻ ቀጥለሽ ለአውሮፓ ነዳጅ ዘይት በማቅረብ ሁለተኛዋ ግዙፍ አቅራቢ ትሆኛለሽ በሚሉና በመሰል መደለያዎች ተታላ ከሩሲያ ጋር ጦር ተማዘዘችም። እውነታው ግን ዩክሬን ከተሞቿ የፍርስራሽ ክምሮች፣ ህዝቦቿ የስደት ሲሳዮች፣ የሞት ሰለባዎች ሲሆኑ አይዞሽ አለንልሽ ግፊ ሲሏት የነበሩት አሜሪካና አሜሪካ መራሹ አውሮፓ ከዳር ሆኖ ከማየት የሚሻል ድጋፍ ሳያደርጉላት ቀሩም። እንዲህ ያለውን የዩክሬን አካሄድ የአገራችን አበው አያ በሬ ሆይ ሳሩን እንጂ ገደሉን መቻየህ ይሉታል። አሁን ዩክሬን ተቦድሳ ተቦድሳ በትክክል ጭራና ራሷ ይሄ ነው ለማለት በሚያስቸግር አቋም ላይ ትገኛለችም። ታይዋን ከዚህ አልተማረችም። የእሷስ ከዩክሬንም እንደሚከፋ ግልጽ ነው። በየትም በኩል ብትሸሽ ከቻይና አታመልጥም። ታይዋን ከዩክሬን የወሰደችው ትምህርት እንድትጠፋ የሚያደርጋት ነው። ሲጋራ የሚያጨስ አባት ሁለት ልጆች ወለደ አሉ። እናም ሲያጨስ ኖሮ ልጆቹ ሲያድጉ ሞተም። ከዚያም አንደኛው ልጅ እንደ አባቱ አጫሽና ጠጪ ሆነም። ሌላኛው ልጅ ደግሞ የማያጨስና የማይጠጣ ጥሩ ልጅ ሆነም። ከዚያም ይህንን የተመለከተ ሰው የሚያጨሰውንና የሚጠጣውን ልጅ ለምን እንዲህ ታደርጋለህ ሲለው አባቴን አይቼ ከሱ ተምሬ ነው ማጨስም መጠጣትም የለመድኩት ሲል ይመልሳል። ሁለተኛውን ልጅ ሄዶ ለምን ጠጪና አጫሽ እንዳልሆነ ይጠይቀዋል። ልጁም አባቴን አይቼ ሲል ይመልሳል። እንዴት ቢሉት አባቴ በመጠጣቱና በማጨሱ ሲጎዳ እንጂ ሲጠቀም ስላላየው ማጨስና መጠጣት እንደሌለብኝ ወሰንኳል ይባላል። ታይዋን ከዩክሬን መማር የነበረባት መዋጋት የሚያመጣውን ውድመት ነበርም። እርሷ ግን አላደረገችውም። እንደ ሁለተኛው ልጅ ሆና እንደ ዩክሬን መዋጋትን መርጣለችም። እንግዲህ ቻይና የናፈቅሽውን ጦርነት ቅመሹ ብላ በምስራቅ በኩል ጀምረዋለችም። የሚያሳዝነው የዩክሬንን ያህል ኃይል የሌላት ታይዋን ቻይና ለፈጸመችባት ጥቃት ምንም አይነት ምላሽ እያሳየች አለመሆኗ ነው። እንደ ዩክሬን እንኳን የመንገዳገድ ምልክት እያሳየች አይደለም። ቻይና ከታይዋን ጋር ወደ ጦርነት ላለመግባት ብዙ ምክንያቶችን ደርድራ ነበርም። ታይዋንን እስካሁን የታገሰችበት አንደኛው ምክንያት ታይዋን ባታረክሰው ኖሮ ጦርነቶች ሁሌም ውድ ናቸው በሚል ነበርም። ጦርነት ዋጋ ያስከፍላል። የወታደር ሕይወት ከማሳጣት ጀምሮ ታላቅ የኢኮኖሚ ውድቀት ያመጣል። ሌላኛው ታይዋን ስትነካ ጃፓን ተከትላ እንደምትመጣ ስለሚታወቅ ነበርም። አሁን ግን ቻይና ሁሉንም ትታ ታይዋንን ትንሽ ትንሽ ገረፍ እያደረገቻት ነው። ጃፓን ታይዋንን ከቻይና ወታደራዊ ጥቃት ለመከላከል ቃል ገብታለች ይባላል። ታይዋንን መከላከል የጃፓን ፖሊሲ ጉዳይ ነው። ይህ በቀጥታ ከጃፓን ከፍተኛ የፖለቲካ ሰው ሺንዞ አቤ የመጣ ነው። የጃፓን መንግስት ማንም ቢመራው ጃፓን ታይዋንን ለማዳን ትመጣለችም። ስለዚህ ቻይና የምትዋጋው ትንሽ ደሴት ብቻ ሳትሆን በዓለም ላይ ካሉት ታላላቅ ልዕለ ኃያላን አገሮች አንዷ ከሆነችው ጋር ጭምር ይሆናል ብላ በማሰቧ ነበር ስታመነታ የነበረው።
ጃፓን ከገባች ዩናይትድ ስቴትስ ቢያንስ በወታደራዊ እርዳታ እንደምትሳተፍ ግልጽ ነው። የሩሲያ ዩክሬን ጦርነት እንደሚያሳየው ዓለም ለጦርነቶች ምንም ፍላጎት የላቸውም። ለዚህም ነው ሩሲያ በግራ በቀኝና በመሃል ላይ ማዕቀብ የተጣለባትም። ለቻይና ነገሮች እዚህ አስቸጋሪ ይሆናሉ። ከአውሮፓ ህብረትና ከዩኤስ ጋር 1.6 ትሪሊየን ዶላር አደጋ አላትም። እና ቻይና በእውነቱ ታይዋንን ካጠቃች አሜሪካና የአውሮፓ ህብረት ቤጂንግ ላይ ማዕቀብ እንዲያደርጉ ይገደዳሉ። ቻይና ይህንን ሁሉ በማሰብ ታይዋንን ከልክ በላይ ታገሰቻትም፣ ግን አልሆነም። የቻይና ትዕግስት አልቆ በምስራቅ በኩል በታይዋን ላይ እርምጃ መውሰድ መጀመሯን አስታውቃለችም። ታይዋን ራሷን እንደ ሉዓላዊ ግዛት ብትቆጥርም ቻይና ግን ምን ቆርጦሽ ስትል እንደ ተገንጣይ ግዛቷ ነው የምትመለከታትም። ቻይና ይህንን ሀሳቧን ለማጠናከር የምታቀርበው ማስረጃ እንዲህ ያለ ነው። ታይዋን መጀመሪያ የኔ ነበረችም። ነገር ግን እንደ አውሮፓውያን አቆጣጠር በ1995 በሺሞኖስኪ ስምምነት መሰረት በጃፓን ቅኝ አገዛዝ ስር ከቆየች በኋላ የሁለተኛው የዓለም ጦርነት በጃፓን ተሸናፊነት ሲጠናቀቅ ቀድሞም ተገፍቻለሁ፣ አሁንም ራስ ገዝ ሆኜ እኖራለሁ እንጂ ዳግም የቻይና አካል አልሆንም በማለት ከቻይና ኮሚኒስት መንግስት ጋር የእርስ በርስ ጦርነት ውስጥ ገባችም። ያው እንግዲህ እንዲያ እየሆንን እየተቋሰልን ዛሬ ደርሰናል። አሁን ግን ታይዋን ውጭ ውጭ ማየቷን ትታ ወደ እናት ሀገሯ የምትመለስበት ጊዜው ነው። እንግዲህ እዚህ ላይ አስፈላጊ ከሆነ ደግሞ በኃይል የግዛቴ አካል አድርጋታለሁ ብላ ነበር፣ ጀምረዋለችም። በቅርብ ጊዜ እንኳን ቤጂንግ ወደ ታይዋን አየር ክልል ተዋጊ ጀቶቿን በመላክ ታይዋንን በረጅም ገመድ ያሰርኩሽ በጌ ነሽ የሚል አስፈራሪ መልእክት ለማስተላለፍ ሞክራለችም። ታይዋን ግን አልሰማም ስላለች አሁን ሚሳኤል እየተላከላት ነው። ከሰሞኑ ቻይኖቹ ጭልፊቷ የሚሏቸው በአሜሪካ ከፍተኛ የስልጣን እርከን ላይ ይገኛሉ የተባሉት ናንሲ ፔሎሲ የቻይናን ታይዋን ድርሽ ብትይ ውርድ ከራሴ ማስጠንቀቂያ ወዲያ ፈንግለው ታይዋንን ጎብኝተው መውጣታቸውን ተከትሎ ለያዥ ለገናዥ ያስቸገረችው ቻይና ያሉት ከሚጠፋ የወለዱት ይጥፋ በማለት ሳይሆን አይቀርም ታይዋን ፔሎሲን በእንግድነት በመቀበል ላሳየችው ድፍረት የተመረጡ አካባቢዎቿን የወታደራዊ ጥቃት ሰለባ አድርጋቸዋለችም። ከምስራቅ ቻይና የሚወነጨፉ ሚሳኤሎች እያረሷት ነው። ታዲያ ይህ ዛቻ በዋሽንግተን የሚሰጠው አጸፋ ምን እንደሆነ እስካሁን ድረስ ባይታወቅም ታይዋን ግን ከቤጂንግ ጋር ያላትን ወታደራዊ ንጽጽር በማስተዋል እንዲሁም የዘለንስኪንና የባይደንን ውሃ የበላውን አይዞህ አለሁልህ ሽንገላን አስታውሳ ንስሐ ትገባለች ተብሎ ነበር፣ ግን አላደረገችውም። አሊያም ባለቤቷን የተማመነች በግ ላቷን ውጪ ታሳድራለች እንዲሉ አፍንጫሽን ላሺ በማለት ወደ አሜሪካ ዞራ ውቷን ታቀልጧለች ተብሎ ይጠበቃል። ለሁሉም ግን ጊዜ መልስ አለው። የቻይና ወታደራዊ አቅምን ብንመለከት የምድር ጦር 965 ሺህ፣ የባህር ኃይል 260 ሺህ፣ የአየር ኃይል 395 ሺህ፣ ስትራቴጂክ ሚሳኤሎች 120 ሺህ፣ ስትራቴጂክ ድጋፍ ሰጪ ኃይሎች 145 ሺህ፣ ሌሎች ኃይሎች 150 ሺህ። የታይዋን ወታደራዊ አቋም ደግሞ የምድር ጦር 88 ሺህ፣ የባህር ኃይል 40 ሺህ፣ የአየር ኃይል 35 ሺህ፣ ስትራቴጂክ ሚሳኤሎች 0፣ ስትራቴጂክ ድጋፍ ሰጪ ኃይሎች 0፣ ሌሎች ኃይሎች 0። እንግዲህ በዚህ ሁኔታ በትንሹ የተጀመረው ጦርነት ሰፍቶ ወደ ሙሉ ወረራ ያድጋል ተብሎ እየተጠበቀ ነው። አበቃን። ሰናይ ጊዜን ተመኘን።